ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኝተናል። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጉዳዮች በስፋት እየተዘገቡ ይገኛሉ። እነሱን እናነሳለን። ትላንትና የመርሲሳይድ ደርቢ ጨዋታ ተደርጎ ነበርና ከጨዋታው ጋር በተያያዘ በርከት ያሉ መነጋገሪያ ነጥቦች አሁንም ድረስ እየተነሱ ነው የሚገኙት። በጨዋታ የመጨረሻ ደቂቃዎች ላይ የተፈጠሩት ትዕይንቶችን በተመለከተ እንግዲህ ቀይ ካርድ ሰለባዎች የሆኑ ተጫዋቾች እንዲሁ ደግሞ አሰልጣኝ አርኔ ስሎትም ጭምር በቀይ ካርድ መውጣታቸው ይታወሳልና በርከት ያሉ ጉዳዮች ይነሳሉ። ከትናንትናው የዳኝነት ጉዳይ ጋርም በተያያዘ ከማይክል ኦሊቨር ዳኝነት ጋር በተያያዘ የሚነሱ ነጥቦች አሉ። እነሱን ጉዳዮች የምናነሳ ነው የሚሆነው። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰስ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩም በአክብሮት ጋበዝኩኝ። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች ተደርገው መጠናቀቃቸው ይታወሳል። የጥሎ ማለፍ ጨዋታዎች ናቸው። የመጀመሪያ ዙር ጨዋታዎች ናቸው የተደረጉት። እንግዲህ ከ9ኛ ደረጃቸው እስከ 24ኛ ደረጃ ይዘው ያጠናቀቁ ቡድኖች በወጣላቸው ድልድል መሰረት ነው ጨዋታቸውን በዚህ ሳምንት አጋማሽ ላይ ዕለተ ማክሰኞና ዕለተ ረቡዕ ላይ ያደረጉት። እነዚህ ሁለቱ ቀናት ደግሞ የተደረጉ ጨዋታዎች ተደርገው ተጠናቀዋል። ቀጣይ ጨዋታዎች ደግሞ ሳምንት የሚደረጉ ነው የሚሆኑ የመልስ ጨዋታዎች። ከዛም የሚያሸንፉ ቡድኖች ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ ወይም ወደ 16ቱ መቀላቀላቸውን የሚያረጋግጡ ይሆናልና የመጀመሪያ ዙር ጨዋታዎች ግን ተደርገው ተጠናቀዋል። የዚህ ሳምንት ውጤቶችንም መግለጻችን ይታወሳል። ከጨዋታዎቹ ጋር በተያያዘ ግን የሳምንቱ ምርጥ ተጫዋች ማን ይሆናል የሚለውም በርካቶች የሚጠይቁት ነው። ባለፉት 2 ቀናት የተካሄዱት የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታዎችን ተከትሎ የሳምንቱ ምርጥ ተጫዋች እጩ ዝርዝሮች ይፋ ተደርገዋል። በዚህ መሰረትም በየጨዋታዎቹ እንግዲህ ኮከብ ነበሩ እነዚህ ተጫዋቾች። የቦሩሲያ ዶርትመንዱ ሴርሁ ጉራይሲ በዚህ ዝርዝር ውስጥ የተካተተ ተጫዋች ነው። ይህ ተጫዋች እንግዲህ በቦሩሲያ ዶርትመንድ ከስፖርቲንግ ሊዝበን ጋር ባደረጉት በዚህ ሳምንት ጨዋታ ጎል አስቆጥሯል። Assist ማድረግ የቻለበትን አጋጣሚ ተመልክተናል። አንድ ጎል አስቆጥሯል በጭንቅላት፣ ከዛ በተጨማሪ ደግሞ assist ማድረግ ችሏል እና በዚህ ሳምንት በተደረጉ ጨዋታዎች የሳምንቱ ምርጥ ተጫዋች ለመባል እጩ ዝርዝር ውስጥ ተካቷል። ሌላኛው ቪኒሲዮስ ጁኒየር ነው። ከማንቸስተር ሲቲ ጋር ባደረጉት ጨዋታ እጅግ አስደናቂ የጨዋታ ቀንን ማሳለፉ ይታወሳል። የጨዋታ ኮከብ የተባለውም እንዲሁ እሱ ነበር። Assist ም ጭምር በተለይ የማሸነፊያ ጎል ጁድ ቤሊንግሃም እንዲያስቆጥርም ከፍተኛውን አስተዋጽኦ ያደረገው ቪኒሲዮስ ጁኒየር ነበርና በዚህ ሳምንት እጩ ዝርዝር ውስጥ የተካተተ ሌላኛው ተጫዋች ነው። የፌኖርድ ሮተርዳሙ የሆላንዱ ቡድን ተጫዋች የሆነው ፓይሾም በዚህ ዝርዝር ውስጥ ተካቷል። እንዲሁ የፖርቱጋሉ ቡድን ቤኔፊካ ተጫዋች የሆነው ፓቭሊድስም በዚህ ዝርዝር ውስጥ የተካተቱ አራቱ ተጫዋቾች ናቸው። ከእነዚህ አንዳቸው እንግዲህ የሳምንቱ ምርጥ ተጫዋች የሚለውን ሽልማት የሚያገኙ ነው የሚሆነው። የአውሮፓ ቻምፒየንስ ሊግ የዚህ ሳምንት ጨዋታዎች ላይ የተመለከትናቸው ምርጦቹ ተጫዋቾች ናቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ አሁን ላይ እናንሳ። ዳኛው ጨዋታውን በስርዓት አለመምራቱን ነግሬዋለሁ ብለዋል። ቨርጂል ቫንዳይክ ነው ይህንን ሀሳብ የሰጠው። የሊቨርፑሉ የተከላካይ ስፍራ ተጫዋችና የቡድኑ አምበል ቨርጂል ቫንዳይክ ከትናንትናው ጨዋታ መጠናቀቅ በኋላ ለዳኛው ይህንን ነገር መናገሩን የገለጸው። ጸባይኛ መሆን በዚህ ጨዋታ ቀላል አይደለም ብሏል። ዳቪድ ሞይስ ደግሞ ሲናገር የመርሲሳይድ ደርቢ ትልቁ እንግዲህ የደርቢ ጨዋታ ነው። ትልቅ ግለት እንዳለው ይታወቃል። ሁለቱ የአንድ ከተማ ክለቦች ናቸው። እንግዲህ መፈክራቸውንም ትናንትና ተመልክታችኋል። በመርሲሳይድ ደርቢ ትናንትና በጉዲሰን ፓርክ ሲደረግ የኤቨርተን ደጋፊዎች ይህንን አካባቢ ወይም ደግሞ መርሲሳይድን መጀመሪያ ያለማነው እኛ ነን የሚል አይነት መፈክርን ጭምር ትናንትና ይዘው ገብተው ነበርና የሁለቱ ቡድኖች ያለው እንግዲህ ግለት በርካቶች የሚያውቁት ነው። ትናንትና ደግሞ በጉዲሰን ፓርክ የሚደረግ የመጨረሻው የመርሲሳይድ ደርቢ ጨዋታ ነው። በቀጣዩ ዓመት ወደ ሌላ አዲስ ስቴዲየም ስለሚያመሩ በጉዲሰን ፓርክ ይህንን ጨዋታ በድጋሚ አንመለከተውም እና የመርሲሳይድ ደርቢ ትልቁ ጨዋታ በትናንትናው ዕለት እንዲሁ ተደርጓል። ሁለቱ ቡድኖች የተለያየ አቅጣጫ ላይ ነው የሚገኙት። ሊቨርፑል የሊጉን መሪነት እንግዲህ በደንብ አስጠብቆ እየተጓዘ የሚገኝ ቡድን ነው። አውሮፓ ላይ ያሉ ከሚባሉ ቡድኖች መካከል አንደኛው ነው አሁን ላይ። በአንጻሩ ኤቨርተን ደግሞ በጣም የውጤት ማጣት ውስጥ የሚገኝ ቡድን ነው። የደረጃ ሰንጠረዡ ከግማሽ በታች የሚገኝና ለወራጅ ቀጠናው በጣም ቅርብ የሆነ ቡድን እንደሆነ ይታወቃል። እና ምንም አጋጣሚዎች ላይ ቢሆኑ ግን እነዚህ ሁለት ቡድኖች የደርቢ ጨዋታ ደግሞ ደርቢ ነውና በርካቶች በጉጉት ይጠብቁት ነበር። ከጨዋታው መጠናቀቅ በኋላ ቨርጂል ቫንዳይክ እንዲሁ አሰልጣኝ ዳቪድ ሞይስም ሀሳባቸውን ሰጥተዋል። ጨዋታው ከባድ እንደሚሆን ጠብቆ እንደነበር የገለጸው ቫንዳይክ በመጨረሻው ደቂቃ የተቆጠረብን ጎልን አምኖ ለመቀበል በጣም ይከብዳል ሲልም ነው እንደ የተናገረው። አሌክሲስ ማካሊስተር በአንጻሩ አቻ በመውጣታችን ተበሳጭተናል ሲል ነው ከጨዋታው በኋላ አርጀንቲናዊው የአማካይ ስፍራ ተጫዋች የተናገረው። በዳኝነቱ ላይ ቅሬታውን የገለጸው ቨርጂል ቫንዳይክ ግን ዳኛው ጨዋታውን በደንብ እንዳልመራ ነግሬዋለሁ ሲልም ጭምር ነው የተናገረው። ቡድኑን ከተረከቡ በኋላ ባለፉት አራት ጨዋታዎች ያልተሸነፉት ዳቪድ ሞይስ በበኩላቸው ማሸነፍ እንፈልግ ነበረ፣ በመጨረሻው ደቂቃ ላይ ግብ ማስቆጠራችን ትልቅ ነገር ነው ሲሉም ነው እንዲሁ የተናገሩት። በዚህ ጨዋታ ላይ ጸባይኛ መሆን ቀላል አለመሆኑን ነው ተጫዋቾቹ እንግዲህ ይናገራሉ ብሏል ዴቪድ ሞይስ። እና ጨዋታው ላይ እንደዚህ አይነት ግለቶች መፈጠራቸው እንግዲህ ተደጋጋሚ ጊዜ መፈጠሩ የማይቀርና ይሄ የደርቢ ስሜት እንደሆነም ጭምር ነው ዳቪድ ሞይስ የገለጹት። የሊቨርፑል አሰልጣኝ አርኔ ስሎት ግን ከትናንትናው ጨዋታ መጠናቀቅ በኋላ ምንም አይነት ጋዜጣዊ መግለጫ እንዳልሰጡ ነው የተገለጸው። ቨርጂል ቫንዳይክ ከኤቨርተን ጋር በተጠናቀቀው ጨዋታ ላይ እንግዲህ በሰጠው ቃለ ምልልስ የሆነውን መቀበል በጣም ከባድ ነው። እንደዚህ አይነት የመጨረሻ ደቂቃዎች ላይ ጎል መቆጠሩ በእውነት በጣም የሚያሳዝን ነገር ነው። ይህንን አንድ ነጥብ ይዘን እንቀጥላለን። ወደ ጨዋታው በጥሩ ሁኔታ ተመልሰን ነበር፣ ነገር ግን 2-1 መምራትም አልቻልንም። መታገልና መጫወታችንን መቀጠል ነበረብን፣ ነገር ግን የውጤቱን ሰበብ ወደኛ ማዞር ብቻ በቂ አልነበረም ሲል የተናገረው። በጥሩ አቋም ላይ ነን፣ እናም ደግሞ መጪ ጨዋታዎችን ምን ያክል ከባድ እንደሚሆኑ እናውቃለን። ሁሉም ሰው ከፍተኛ ደረጃ ላይ እንዲገኝም እንፈልጋለን ሲል ነው አምበሉ ቨርጂል ቫንዳይክ ለቡድን አጋሮቹ ጭምር ሀሳቡን ያጋራው። የፕሪምየር ሊግ የዳኞች ማህበር ዋና ኃላፊ የሆኑት ኬቲ ሀኬት ይባላሉ። እኚህ ሰው ትናንትና የሊቨርፑልንና የኤቨርተንን ጨዋታ በመሀል ዳኝነት የመሩት ሚካኤል ኦሊቨር ናቸው። እና በትላንትናው ጨዋታ ላይ ግን ትልቅ ስህተት ይሄኛው ዳኛ ወይም ማይክል ኦሊቨር መስራታቸውን የፕሪሚየር ሊግ የዳኞች ማህበር ዋና ጸሐፊ ኬቲ ሀኬት ያምናሉ። የኤቨርተን የመጀመሪያው ጎል ስትቆጠር ጨዋታው ላይ ቅጣት ነበር፣ ኦሊቨርም ትቶት አልፏል። ፋውልም አልነበረም፣ የኦሊቨር ውሳኔ ትክክለኛ አልነበረም የሚል አይነት ሀሳብን ነው እንዲሁ እንግዲህ ኬቲ ሀኬት ሀሳቡን የሰጠው። ሙሉ ቡድኑ በውጤቱ ተበሳጭቷል። እናም ሁላችንም ከዚህ ጨዋታ መማር ይኖርብናል። ከነገ ጀምሮ ሙሉ ቡድኑ ራሱን ለማገገምና ጠንክሮ ለመስራትም ይሞክራል ብሏል ቨርጂል ቫንዳይክ ሲናገር። በአሁኑ ሰዓት ለተጫዋቾቹና ለደጋፊው በጣም አስፈላጊው ነገር ቢኖር ራሳችን ላይ ትኩረት ማድረግ ነው። እናም እያንዳንዱን ጨዋታ ላይ ትኩረት ሰጥተን መጫወትም አለብን። እዚህ ያለው ጨዋታ በጣም ከባድ ነው። ምን እንደሚሆን በአመቱ መጨረሻ ላይ እናያለን። ነገር ግን አሁን ላይ ትኩረት ማድረግ ያለብን ቅርጻችንን መጠበቅና ትክክለኛ ተፎካካሪ መሆን ነው ሲልም ነው እንዲሁ ቨርጂል ቫንዳይክ የተናገረው። አርኔ ስሎት ከትናንትናው የኤቨርተን ጨዋታ ጋር እንግዲህ ከተፈጠረው ግጭት በኋላ ጋዜጣዊ መግለጫ ሳይሰጡ ቀርተዋል። ከኤቨርተን ጋር በነበረው ጨዋታ መጨረሻ ላይ በቀይ ካርድ ከሜዳ ከተሰናበቱበት በኋላ አርኔ ስሎት ቃለ መጠይቅ እንዲያደርጉ አልተፈቀደላቸውም። በፕሪሚየር ሊጉ ሕግ መሰረት በቀይ ካርድ የተባረሩ ተጫዋቾች ወይም ደግሞ አሰልጣኞች ከጨዋታው በፊትም ሆነ ከጨዋታው በኋላ በሚደረጉ ጋዜጣዊ መግለጫዎች ላይ መገኘት አይፈቀድላቸውም። ይህንን ተከትሎ በእነሱ ምትክም ምክትል አሰልጣኙ ጋዜጣዊ መግለጫ እንዲሰጡ ይደረጋል። እንደ አጋጣሚ ሆኖ ግን የሊቨርፑል ምክትል አሰልጣኝ የሆኑት ሆል ሾይፍም በጨዋታው መገባደጃ ላይ በቀይ ካርድ ከሜዳ በመውጣታቸው ሊቨርፑል የአሰልጣኝ ጋዜጣዊ መግለጫ ላይ ትናንትና ሳይገኙ መቅረታቸው ነው እየተገለጸ የሚገኘውና በዚህ ምክንያት ትናንትና አርኔ ስሎት ቃላቸውን መስጠት ወይም ደግሞ ለሚዲያዎች ደግሞ ሀሳባቸውን ማጋራት ያልቻሉበትን አጋጣሚ ነው እንዲሁ የተመለከትነው። ትላንትና ጨዋታው ግን በትልቅ ግለት ቢደረግም ጨዋታው እንግዲህ 2-2 በሆናቸው ውጤት ነው የተጠናቀቀው። ሞ ሳላህ አሁንም እጅግ አስደናቂ አቋሙን እንደቀጠለ ይገኛል። የቀድሞው የአርሰናል legend ቴሪ ዳንኤል ኦንሪ አሁን ላይ በተንታኝነት እየሰራ የሚገኘው እንዲሁ መሐመድ ሳላህ በዚህ አቋሙ የሚቀጥል ከሆነ ምናልባት ባሎንዶርን ማሸነፍ የሚችልበት አጋጣሚ ያለው የሚል አይነት ሀሳብን ሰጥቷል እና ዘንድሮ በጣም ጥሩ ቁጥራዊ መረጃዎችን እያስመዘገበ ይገኛል መሐመድ ሳላህ እና አሁንም እንግዲህ ለዚህ ቡድን ትልቅ ነገሮችን ማድረጉን ቀጥለዋል። ትናንትና 22ኛ የፕሪሚየር ሊግ ጎሉን ነው ማስቆጠር የቻለው። ከዛ በተጨማሪ ደግሞ በዚህ የውድድር ዓመት በርከት ያሉ ግቦችን እንዲሁ ማስቆጠር የቻለበትን አጋጣሚ እየተመለከትን እንገኛለን እና እንግዲህ ትናንትና ማሸነፍ ባይችሉ እንኳን ሞሐመድ ሳላህ ትናንትና በጨዋታው ላይ ጥሩ እንቅስቃሴዎችን ማድረግ ችሏል። ሊቨርፑል በ57 ነጥቦች ሊጉን እየመራ ነው አሁንም ድረስ የሚገኘው። በአንጻሩ ኤቨርተን ደግሞ ወራጅ ቀጠናው አካባቢ የሚገኝ ቡድን ነው። አርሰናሎች በ7 ነጥብ ዝቅ ብለው ሁለተኛ ደረጃ ላይ መቀመጥ የቻሉበትን አጋጣሚም እንዲሁ ተመልክተናል። ቸልሲን የተመለከቱ መረጃዎችን ደግሞ እንመልከት። ቸልሲዎች በክረምት የተጫዋቾች የዝውውር መስኮት አጥቂ ለማስፈረም ከሚንቀሳቀሱ ቡድኖች መካከል አንደኛው እንደሚሆን በርካቶች ይጠብቃሉ። ስለዚህም ቸልሲዎች በአጥቂ መስመር ላይ ደግሞ ሊያመጧቸው ከሚፈልጓቸው ተጫዋቾች መካከል ስማቸው አሁን እየተዘረዘሩ የሚገኙ በርከት ያሉ ተጫዋቾች ያሉ፣ አንደኛው የአርቢ ላይፕዚጉ ቤንጃሚን ሼስኮ እንደሆነ መረጃዎች እያሳዩ ይገኛሉ። ቤንጃሚን ሼስኮ በአርሰናል ብቻ በቸልሲ ብቻ ሳይሆን በአርሰናልም ጭምር የሚፈለግ ተጫዋች እንደሆነ ይታወቃልና በርካታ ያሉ ቡድኖችም ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይገለጻል። ስለዚህ ቸልሲ ይህንን ተጫዋች ለማስፈረም ቀላል ይሆንለታል ተብሎ አይጠበቅም። ነገር ግን ከቤንጃሚን ሼስኮ በተጨማሪ ግን ሌሎች ተጫዋቾችም በቸልሲ ራዳር ውስጥም እንዲሁ ይገኛሉ። ከነዚህ መካከልም የኢፕስዊች ታውኑ አጥቂ የሆነው ሊያም ዴላፕ የዚህ ቡድንም ሌላኛው ትኩረት ማዕከል ይሆናል ተብሎ የሚጠበቅ ሌላኛው ተጫዋች እንደሆነ ነው ዘገባዎቹ እያሰፈሩም የሚገኙት። ኒኮላ ጃክሰን ለረጅም ጊዜ ከሜዳ እንደሚርቅ ተረጋግጧል። የለንደኑ ክለብ ቼልሲ የፊት መስመር ተጫዋች የሆነው ኒኮላ ጃክሰን በጡንቻ ጉዳት ምክንያት በቅርቡ እንደማይመለስ ነው አሰልጣኝ ኤንዞ ማሬስካ ያረጋገጡት። ኒኮላ ጃክሰን እስከ 8 ሳምንታትም ከሜዳ እንደሚርቅና ከቀጣዩ የብሔራዊ ቡድኖች ጨዋታ እረፍት በኋላ ወደ ሜዳ እንደሚመለስ ነው አሰልጣኙ የጠቆሙት። በሌላ በኩል ጉዳት ላይ በሚገኘው ሌላኛው ተጫዋች ዌስሊ ፎፋና ወደ ልምምድ ቢመለስም ብቁ ለመሆን ግን እስከ 3 ሳምንታት እንደሚወስድበትም ነው እንደተነገረው። ሮሚዮ ላቪያ እና ቤንዋይት ባዲያሼል ወደ ሜዳ ለመመለስ ተቃርበዋል። ነገር ግን ማርክ ጉዩ ለረጅም ጊዜ ከሜዳ ይርቃል ብለዋል አሰልጣኝ ኤንዞ ማሬስካ ሲናገሩ። አሰልጣኝ ኤንዞ ማሬስካም አያይዘው ሪስ ጄምስ ለጨዋታው ብቁ መሆኑን ነው አረጋግጠው የተናገሩት። የቸልሲ ተፈጥሯዊ 9 ቁጥር አጥቂዎች የምንላቸው ኒኮላ ጃክሰን እና ማርክ ጉዩ ናቸው። ኒኮላ ጃክሰን ለ2 ወራት ያክል በቡድን ውስጥ አይገኝም። ማርክ ጉዩም ለአንድ ወር ያክል አካባቢ ቸልሲን ማገልገል አይችልም እና በጥር ወር ደግሞ የተመለሰው ዴቪድ ዳተር ፎፋና እንግዲህ የሚመለስበት ቀን አልታወቀም እና ትክክለኛ ወይም typical 9 ቁጥር የምንላቸው የቸልሲ ተጫዋቾች አሁን ላይ በጉዳት ምክንያት ቡድናቸውን ማገልገል አልቻሉም። ስለዚህ በቀጣይ ጨዋታዎች ላይ አሰልጣኝ ኤንዞ ማሬስካ ምናልባት በሳምንቱ አጋማሽ ከብራይተን ኤንድ ሆቭ አልቢዮን ጋር እንዳደረጉት ክሪስቶፈር ንኩንኩን በ9 ቁጥር ቦታ ላይ ሊያሰልፉት ይችላሉ። አሊያ ደግሞ ኮል ፓልመርንም እንዲሁ በ false nine ወይም በሐሰተኛ 9 ቁጥር ቦታ ላይ ሊያሰልፉት እንደሚችሉ የሚያሳዩ ዘገባዎች አሁን ላይ እየወጡ ይገኛሉ። ኒኮላ ጃክሰን በጉዳት ምክንያት በቀጣይ ከብራይተን ኤንድ ሆቭ አልቢዮን ከሜዳ ውጭ የሚደረገው ጨዋታ ያመልጠዋል። ከአስተን ቪላ ጋር በቪላ ፓርክ ከሜዳ ውጭ የሚደረገው ጨዋታ ያመልጠዋል። ሳውዝሃምፕተንን በስታምፎርድ ብሪጅ ሲያስተናግዱ ያመልጠዋል። የኮንፈረንስ ሊግ የመጀመሪያ ዙር ጨዋታ እንዲሁ ያመልጠዋል። ከሌስተር ሲቲ ጋር በስታምፎርድ ብሪጅ የሚደረገው ጨዋታ ያመልጠዋል። የኮንፈረንስ ሊግ ሁለተኛ ዙር ጨዋታም ያመልጠዋል። ከአርሰናል ጋር በኤምሬትስ ስቴዲየም የሚደረገው ጨዋታም እንዲሁ ያመልጠዋል። በፈረንጆቹ ሚያዝያ 2 ከቶተንሃም ጋር ሲጫወቱ ወደ ሜዳ ሊመለስ የሚችልበት እድል ነው አሁን ላይ ሰፊ ተብሎ እየተገለጸ የሚገኘው። የ17 ዓመቱ ኬንድሪክ ፓኤዝ ቀጣይ ሳምንት ወደ ለንደን ይጓዝና የእንግሊዝ እግር ኳስን መላመድ ይጀምራል። ክረምት ላይም በይፋም ቸልሲን ይቀላቀላል ተብሎ ነው አሁን ላይ የሚጠበቀው። ድንቅ ብቃቱን እያሳየ የሚገኘውና በውሰት ዩቬንቱስ እየተጫወተ ያለው ፖርቱጋላዊው ተከላካይ የቼልሲው ተጫዋች የሆነው ሬናቶ ቪየጋ ዩቬንቱስ ከፒኤስቪ አይንድሆቨን ጋር ባደረጉት ጨዋታ የግራ መሀል ተከላካይ ሆኖ የተጫወተ ሲሆን በ90 ደቂቃ ላይም ዩቬንቱስን ከጉድ ያወጣች block ም ማድረግ ችሏል። እንግዲህ ቸልሲዎች ሬናቶ ቪየጋን የጨዋታ ጊዜ እንዲያገኝ ብሎ ነው እንጂ የ5 ወሩ ውሰትም ሲያልቅ ሬናቶ ቪየጋ ለክለቦች የዓለም ዋንጫ ውድድርም ስለሚፈልገው ወደ ቸልሲ እንደሚመለስም ጭምር ዘገባዎች እየጠቆሙ ይገኛሉ። ማንቸስተር ዩናይትድን ደግሞ እንመልከት። ማንቸስተር ዩናይትዶች ለ21 ዓመቱ የባርሴሎናው የግራ መስመር ተከላካይ ለሆነው አሊሃንድሮ ባልዴ የዝውውር ሂሳብ 35 ሚሊዮን ፓውንድ ለማቅረብ ፍላጎት እንዳላቸው ነው ኤል ናሲዮናል የተባለው የመረጃ ምንጭ እየገለጸ የሚገኘው። የማንቸስተር ዩናይትድ ጊዜያዊ sporting director የሆነው ክሪስቶፈር ቪቬል እና technical ዳይሬክተሩ ጄሰን ዊልኮክስ እንዲሁ ደግሞ ዳረን ፍሌቸርም በትናንትናው ዕለት ከ18 ዓመት በታች ቡድናቸው ቸልሲን 5-1 በረታበት ጨዋታ ተገኝተው እንደነበር ነው እየተገለጸ የሚገኘው። ከታዳጊ ተጫዋቾች እንግዲህ ወደ ዋናው ቡድን ሊያድጉ የሚችሉ በርከት ያሉ ተጫዋቾች እንዳሉ ይታመናል። ትናንትናም እንግዲህ ከ18 ዓመት በታች ቡድኑ ቸልሲን 5-1 በረታበት ጨዋታ እንግዲህ የሚጠበቀው ተጫዋች ቺዶ ኦቢ ማርቲን ሃትሪክ መስራት የቻለበትን አጋጣሚ እንዲሁ ተመልክተናል። ምናልባት አሰልጣኝ ሩበን አሞሪም ይህንን ተጫዋች በዋናው ቡድን ውስጥም ጊዜ ሊሰጡት እንደሚችሉ የሚያሳዩ ፍንጮች ናቸው እየወጡ የሚገኙትና እነዚህ ትልልቆቹ ወይም ደግሞ የክለቡ ትልቅ ደረጃ ላይ የሚገኙ sporting ዳይሬክተሩ ክሪስቶፈር ቪቬል፣ technical ዳይሬክተሩ ጄሰን ዊልኮክስ እና ዳረን ፍሌቸር ጭምር ይህንን ጨዋታ ተገኝተው መከታተላቸው ነው መረጃዎች የሚያሳዩት። የባርሴሎናው ዳይሬክተር የሆነው ዴኮ ስለ ማርከስ ራሽፎርድ ዝውውር አንዳንድ ሀሳቦቹን ሰጥቷል። እውነት ነው፣ ማርከስ ራሽፎርድን ስለማስፈረም ተነጋግረን ነበር። በዚህ ዝውውር መስኮትም ሊመጣ ይችል ነበር፣ ነገር ግን አልመጣም ወደኛ። ነገር ግን ዋነኛ እቅዳችን እሱ አልነበረም ሲል ነው ለፋብሪሲዮ ሮማኖ ሀሳቡን የሰጠው ዴኮ። ፖል ስኮልስ ስለ ሌኒ ዮሮ ይናገራል። ከሱ እስካሁን ያየሁበት ነገርን አልወደድኩትም። እንግዲህ አሁን ላይ ፖል ስኮልስ ተጫዋቾችን፣ የማንቸስተር ዩናይትድ ተጫዋቾችን እየተቸ ነው የሚገኘው። በርካቶች ግን ይህንን ሀሳብ አይቀበሉትም። ተጫዋቹ ገና የ18 ዓመት ታዳጊ ከመሆኑ ጋር በተያያዘ ገና መሻሻል የሚችል አይነት ተጫዋች እንደሆነና እንግዲህ በሚዲያ ላይ ወጥቶ ተጫዋቹን ወይም ደግሞ ታዳጊ ተጫዋችን መዝለፍ እንግዲህ አግባብ እንዳልሆነ በርካቶች እያነሱ ይገኛሉ። በማንቸስተር ዩናይትድ ቤት ምንም ለባጅ የሚፋለም ተጫዋች የለም፣ ለድል የተራቡ ተጫዋቾችም ያሉ አይመስልም ያለው ደግሞ ጎርደን ስትራንካን የተባለ ሰው ነው። እንግዲህ ኢንስታግራም ላይ እንግዲህ ፎቶ መለጠፍና ወሬ ማሰራጨት ብቻ ነው የሚያውቁት። እኔ የዩናይትድ ተጫዋቾች ምን እንደሚሰሩ፣ ምን እንደሚለብሱ፣ የትኛው night club እንደሚሄዱ አውቃለሁ። ያላየሁት ነገር ቢኖር የፕሪሚየር ሊግና የቻምፒየንስ ሊግ ሜዳሊያቸውን ነው። በዩናይትድ ቤት ውስጥ እንደ ብሩኖ ፈርናንዴዝ ያሉ ጥሩ ተጫዋቾች ሊኖሩ ይችላሉ። እሱ በመካከለኛ ተጫዋቾች የተከበበ ጥሩ ተጫዋች እንጂ በምርጥ ምርጥ እንግዲህ ተጫዋቾች የሚባል ተጫዋች የተከበበ አምበል አይደለም። እንግዲህ አብዛኞቹ ቡድኖች እንደ ቡድን ስለቀጠለ ብቻ በቂ ነው ብለው ያስባሉ እንጂ ይሄ የተሳሳተ አመለካከት ነው። Mission 21 ምናምን የሚባለው ነገርም ከንቱ ነው። እሱ የንግድ እንቅስቃሴ ነው። የማንቸስተር ዩናይትድ ደጋፊዎች ለዚህ አርማ 100% የሚታገሉ፣ በሜዳ ላይ ያላቸውን ሁሉ ሰጥተው የሚጫወቱ ተጫዋቾችን ማየት ይፈልጋል ሲል ነው ጎርደን ስትራንክ ሀሳቡን ያጋራው። አርሰናልን እንመልከት። አርሰናሎች የአጥቂ ክፍላቸውን በምን ይሞላሉ? በርካቶች የሚጠብቁት ጥያቄ ነው። የሰሜን ለንደኑ ክለብ አርሰናል በርካታ ወሳኝ የፊት መስመር ተጫዋቾቹን በጉዳት ምክንያት አጥቷል። ቀድሞውኑም በእውነተኛ የፊት መስመር አጥቂ ክፍተት የሚታሙት አርሰናሎች ጋብርኤል ሄሱስንና ካይ ሃቨርትስን ለረጅም ጊዜ እንዲሁም ቡካዮ ሳካንና ጋብርኤል ማርቲኔሊን በጉዳት ማጣታቸው እንዲሁ አይዘነጋም። አርሰናል በቀጣይ የአጥቂ ክፍተቱን ለመሙላትም እንግዲህ ያለ ክለብ የሚገኝ ተጫዋች ወይም ደግሞ የአካዳሚ ተጫዋቾችን ይጠቀማል ተብሎ ነው የሚታሰበው። ይሁን እንጂ አርሰናል በቀጣይ በአሁኑ ሰዓት ያለ ክለብ የሚገኙ የፊት መስመር አጥቂ ተጫዋቾችን ለማስፈረም በማሰብ ላይ እንደማይገኙ ተናግሯል። አሰልጣኝ ሚኬል አርቴታ በቀጣይ የካይ ሃቨርትስን ቦታ ለመሙላት በቡድን ውስጥ መፍትሄ ለመፈለግ መወሰናቸው ተዘግቧል። አርሰናሎች የፊት መስመር አጥቂያቸውን ክፍተትን በሚቀጥለው ክረምት ለመቅረፍ ከአሁኑ መዘጋጀታቸውን የተነገረው። አርሰናል በአሁኑ ሰዓት የመጀመሪያው የፊት መስመር ተጫዋች አማራጫቸው ራሂም ስተርሊንግ፣ ትሮሳርድ እና ንዌኔሪ ከነዚህ ከሶስቱ አንዱ መሆን ይጠበቅበታል። ሚኬል አርቴታ በቀጣይ ኬራን ቲየርኒን እና የአካዳሚ ተጫዋቾችን ስለመጠቀምም ሊያስቡ እንደሚችሉ የሚያወጡ መረጃዎች ደግሞ እየተነገሩ ነው የሚገኙት። አርሰናል እስካሁን ባለው ሁኔታ ከኮንትራት ነጻ የሆኑ ተጫዋቾችን እየተመለከቱ ግን እንዳልሆነ ነው የሚገለጸው። አርቴታ ጊዜያዊ መፍትሄ ለማግኘት ፈቃደኛ ቢሆንም ሌሎች አመራሮች ግን የሳካንና የማርቲኔሊን መመለስ እየጠበቁ ነው። በክረምቱ በአጥቂ ቦታ ላይ ግን ትልቅ ወጪን ሊያወጡ እንደሚችሉ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ምንም እንኳን አርሰናል ፍላጎት የለውም እንጂ ከኮንትራት ነጻ የሆነ ተጫዋች ለአጭር ጊዜ ለማስፈረም መብቶች ግን አሉት። ነገር ግን ደግሞ በዚህ ሰዓት ማን አለ የሚለውን ደግሞ ማየት ያስፈልጋል። ነጻ የሆኑ ተጫዋቾችን እንግዲህ ለማየት እንሞክር። አብዛኞቹ ተከላካይ ወይም ደግሞ የመሀል ሜዳ ተጫዋቾች ናቸው ስማቸው የሚታወቁት። ማሪያኖ ዲያስ ሪያል ማድሪድ ሲጫወት የነበረ ተጫዋች ነው። ዲየጎ ኮስታ በሊጉና በቼልሲ ቤትም እንዲሁ እናስታውሰዋለን። ዌሳም ቤን ያደር ሲቪያና ሞናኮ ሲጫወት እንደነበርም እንዲሁ እናስታውሰዋለን። ዌሳም ቤን ያደር እና ዲየጎ ኮስታ 35 ዓመታቸው ላይ ደርሰዋል። በእርግጥ የተሻለ ተጫዋች ቢኖርም አርሰናል እንደዚህ አይነት ነገር አስቦ ይሰራል ተብሎ ግን አይታመንም። ክለቡ አሁን ላይ የጋብሪኤል ማርቲኔሊና የቡካዮ ሳካን ጉዳት ረጅም እንዳልሆነ ያስባሉ። በእርግጥም ሳካን ከጉዳት ቀጥታ ማጫወት risk ቢሆንም ሁለቱን ተጫዋቾች መጠበቅና ነፃ የሆነ ተጫዋች ለማስፈረምም ይወስናሉ ተብሎ ነው የሚጠበቀው። አርሰናል በቀጣይ የሊጉ መርሃ ግብሮችን ስንመለከት ከሌስተር ሲቲ ጋር ከሜዳው ውጪ ወደ ኪንግ ፓወር አምርቶ ይጫወታል። ከዌስትሃም ዩናይትድ ጋር በኤምሬትስ፣ ከኖቲንግሃም ፎረስት ጋር በሲቲ ግራውንድ፣ ከማንቸስተር ዩናይትድ ጋር በኦልድትራፎርድ፣ ከቼልሲ ጋር በኤምሬትስ፣ ከፉልሃም ጋር በኤምሬትስ፣ ከኤቨርተን ጋር በጉዲሰን ፓርክ፣ ከብሬንትፈርድ ጋር በኤምሬትስ፣ ከኢፕስዊች ታውን ጋር በፖርትማን ሮድ፣ ከክሪስታል ፓላስ ጋር በኤምሬትስ፣ ከቦርንመዝ ጋር በኤምሬትስ፣ ከሊቨርፑል ጋር በአንፊልድ፣ ከኒውካስል ዩናይትድ ጋር በኤምሬትስ እና ከሳውዝሃምፕተን ጋር በሴንት ሜሪ ቀጣዮቹ የአርሰናል የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብር ጨዋታዎች ናቸው። ሪያል ማድሪድ ዊሊያም ሳሊባ ላይ ያለው ፍላጎት አሁንም እውነተኛ ነው። ለሱ ትልቅ አድናቆት እንዳላቸውም ነው የሚገለጸው። ሪያል ማድሪድ ዊሊያም ሳሊባ የተከላካዮቹ ቤሊንግሃም አድርገውም ነው የሚያስቡት። ሳሊባ እንደ ኮከብ ነው የሚቆጥሩት ብሏል ፋብሪዚዮ ሮማኖ መረጃውን ሲያጋራ። ሪያል ማድሪድን ደግሞ እንመልከት። ቤሊንግሃም፣ ቪኒሲዮስ ጁኒየር እና ኤምባፔ በሪያል ማድሪድ ቤት ተመሳሳይ የሆነ 15 ሚሊዮን ዩሮ አመታዊ ደሞዝ ይቀበላሉ። በዚህ መሃል ቪኒሲዮስ ጁኒየር የቀረበለትን አዲስ ኮንትራት በማራዘም ደሞዙን ከሌሎች ተጫዋቾችም የበለጠ መልኩ ማሳደግ ይችላል የሚሉ መረጃዎች እየወጡ ነው። ዲያሪዮ አስ ነው ይህንን መረጃ ያጋራው። የ35 ዓመቱ የሪያል ማድሪድ የ staff አባልና የካርሎ አንቸሎቲ ልጅ የሆነው ዳቪድ አንቸሎቲ ቶኒ ክሮስ ለእኔ ከተጫዋችም በላይ ነበር ሲል ይገልጸዋል። የስፔን ብሔራዊ ቡድን አሰልጣኝ የሆኑት ሉዊስ ዴላ ፉዌንቴ የሪያል ማድሪድ የመሀል ተከላካይ ራኡል አሴንሲዮ ወደ ብሔራዊ ቡድኑ ለመጠራትም ወስነዋል ብሏል ዲያሪዮ አስ። ይህ ተጫዋች እንግዲህ ዛሬም ላ ፋብሪካ ምሩቅ እንደሆነ ይታወቃልና የዚህ ዓመት የሪያል ማድሪድም surprise እንደሆነ ይታወቃል። ራኡል አሴንሲዮ በዛሬው ዕለት 22ኛ ዓመት የልደት በዓሉንም በማክበር ላይ እንደሚገኝ ነው እየተገለጸ የሚገኘው። ሲቲ ተጫዋቹ ለወራት ከሜዳ ሊርቅበት ነው። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ማኑኤል አካንጂ ያጋጠመው ጉዳት የከፋ መሆኑን ክለቡ በቅርበት የሚከታተሉ የመረጃ ምንጮች ገልጸዋል። ይህንን ተከትሎ ማኑኤል አካንጂ በሚቀጥለው ሳምንት የሚጠበቀው የሪያል ማድሪድ ጨዋታ እንደሚያመልጠው ተነግሯል። ስዊዘርላንዳዊው ተከላካይ ማኑኤል አካንጂ ለሚቀጥሉት የተወሰኑ ወራትም ከሜዳ ይርቃል የተባለ ሲሆን ምናልባት ከውድድር ዘመኑ ውጭ የሚሆንበት እድልም እንዳለ ጭምር ነው አሁን ላይ እየተነገረ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁ ግን በአክብሮት ተመኘሁ።